ሓደገኛ ሳዕቤነቱ ኸኣ ኣቓልቦ ዝስሕብ ምዕባለ እዩ።
ባሳለፍነው አርብ ኤርትራ ከኢትዮጵያ ተገንጥላ ነጻነቷን ያወጀችበትን 33ኛ ዓመት በምታስብበት መድረክ ላይ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከተናገሯቸው ቀጠናዊና ዓለም አቀፋዊ ጉዳዮች መካከል በቀጠናው ሌላ ጦርነት ሊቀሰቀስ እንደሚችል ያተኮሩበት ጉዳይ መነጋገሪያ ሆኗል። ፕሬዚዳንቱ የበላይነትና ሁሉን የመቆጣጠር ካምፕ ሲሉ የገለጿቸው ኃይሎች በአሁኑ ወቅት በኤርትራ ላይ ሌላ የጦርነት አዙሪት በመቀስቀስ ላይ ይገኛሉ። ይህም የአደባባይ ሚስጥር ሆኗል ሲሉ የተሰሙ ሲሆን፣ መንግስታቸውና ሀገራቸው ደግሞ ከሚመጣባቸው ኃይል ለመከላከልና የኤርትራ ሉዓላዊነት ለማስከበር ዝግጁ መሆኑን በመግለጽ በአፍሪካ ቀንድ ባለው አለመረጋጋት ላይ ሌላ ትኩሳት የሚሰጥ አጀንዳ ይዘው ብቅ ማለታቸው ነው የተሰማው። ፕሬዚዳንቱ የተናገሩት ንግግር በቀጥተኛ መንገድ ማንን እንደሚወክል ባይገለጽም፣ ተንታኞች በቀይ ባህር ጉዳይና በትግራይ ክልልና በኢትዮጵያ መንግስት የጦር ማቆም ስምምነት ከኤርትራ ጋር ተቃርኖ ውስጥ የገባችውን ኢትዮጵያን ወይንም ኤርትራ ከተቃረነቻቸው ምዕራባውያን መካከል አንዷን ሊሆን እንደሚችል ግምታቸውን አስቀምጠዋል። ተንታኞች ይበልጥ ያተኩሩበት የኢትዮጵያና የኤርትራ ዋል አደር ያሉ ሰሞነኛ ነገሮች ወደ ጦርነት ሊከቱ ይችላሉ ወይ የሚለው ደግሞ ሌላ አርዕስት ነው። ኢትዮጵያ እስትንፋስ ነው በምትለው በቀይ ባህር የባህር በር የማግኘት ጉዳይ ላይ ከኤርትራ ባሻገር ከሶማሊያ ጋር መካረር ውስጥ መግባቷ ሰሞነኛ ሀቅ ነው። የኢትዮጵያ የባህር በር የማግኘት ትግል የህልውና እንደሆነ ደጋግመው የሚናገሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በምጽዋ ወደብ ጉዳይ ከኤርትራ ጋር ይፋ ያልሆነ ጸብ ውስጥ መግባታቸው ይነገራል። የኢትዮጵያ መንግስት እንደ አማራጭ የወሰደውና ከሶማሌላንድ ጋር በቅርቡ የተፈረመው የመግባቢያ ስምምነት ደግሞ ኢትዮጵያን ከሶማሊያ ጋር ያቃረነና በሀገራቱ መካከል ባለው ግንኙነት ላይ የጸብ ጥላ ያጠላ እንዲሆን አድርጎታል። ከኢትዮጵያ ጋር ስምምነት የፈረመችው ሶማሌላንድ ፕሬዚዳንት ሙሴ ቢሂ የበርበራን ወደብ የመጠቀም ስምምነቱ ተግባራዊ ከሆነ በኢትዮጵያና በኤርትራ መካከል በቀይ ባህር አማካኝነት የሚፈጠረውን ግጭት ያስቀራል የሚል እምነት ቢኖራቸውም፣ ስምምነቱ በተፈረመ ሰሞን በኤርትራ፣ ሶማሊያና ግብጽ መካከል የተጠናከረው ወዳጅነት ግን ኤርትራ በስምምነቱ ላይ ከኢትዮጵያ ተቃራኒ መቆሟን የሚያመላክቱ ናቸው። ኢትዮጵያን ከኤርትራ ጋር ያላስማማት ሌላኛው ጉዳይ ደግሞ ከፕሪቶሪያው ስምምነት በኋላ በአገራቱ ላይ የተፈጠሩት ክፍተቶች ናቸው። ፕሬዚዳንት ኢሳያስ በአንድ ወቅት እንደተናገሩት የፕሪቶሪያው ስምምነት ከመካሄዱ አስቀድሞ በሁለቱ ሀገራት መካከል ክፍተት የፈጠረው ሁለቱ ሀገራት በሰሜኑ ጦርነት መጀመሪያዎቹ ላይ ወታደሮቻቸውን ካሰማሩ በኋላ የኢትዮጵያ ሰራዊት ባልተጠበቀ አጋጣሚ ከትግራይ አካባቢዎች ለቆ በመውጣቱ እንደነበር ሲናገሩ ተሰምተዋል። የፕሪቶሪያው ስምምነት ከተፈረመም በኋላ የኢትዮጵያ መንግስት የኤርትራ ኃይሎች ከትግራይ ክልል አካባቢዎች እየለቀቁ እንዳሉ ቢናገርም፣ የትግራይ ክልል ጊዜያዊ አስተዳደር የኤርትራ ኃይሎች በትግራይ ከ20 በላይ በሚሆኑ ቀበሌዎች ውስጥ ወረራ ፈጽሞ እንዳለ ደጋግሞ ክስ በማሰማቱ ምክንያት የኢትዮጵያ መንግስት በአካባቢው ላይ ጥናት እንደሚያደርግ ሲናገር ቆይቷል። የኤርትራ መንግስት በበኩሉ ሰራዊቶቹ በሉዓላዊት የኤርትራ ግዛት ውስጥ ነው የሚገኙት በማለት በሀገራቱ መካከል ሲማዘዝ የመጣውን የድንበር ጥያቄ አፋፍሞታል። እንዲሁም ኤርትራ በኢትዮጵያ ውስጥ ባለው የእርስ በርስ ግጭት ውስጥም ቦታ እንዳላት የሚያትቱ ብዙዎች ናቸው። በእነዚህና ተያያዥ ጉዳዮች ምክንያት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በበዓለ ነጻነታቸው ላይ የተናገሩትና በቅርቡ ይፋ ይወጣሉ ያሏቸው ኃይሎች ጉዳይ ስለ ኢትዮጵያና ስለ ኤርትራ ግንኙነት የሚገልጽ እንደሆነ ተንታኞች አንስተዋል። የፕሬዚዳንቱ ሌላኛው የስጋት ምንጭ በመካከለኛው ምስራቅ በእስራኤልና በፍልስጤም መካከል ባለው ጦርነት ሳቢያ አገራት በቀይ ባህርና በኤደን ባህረ ሰላጤ ላይ የሚያደርጉት እንቅስቃሴ ሲሆን፣ ይህም ኤርትራን በቀጥታም ሆነ በተዘዋዋሪ የሚያሳስባት እንደሆነ ተናግረዋል። የዓለም ንግድ ቁልፍ መስመር እንደሆነ የሚነገርለት የቀይ ባህርን ሰፊ ዳርቻ የምትጋራው ኤርትራ በባህሩ ላይ ለሚደረገው የንግድ እንቅስቃሴ መታወክና ምዕራባውያኑ የየመን ሁቲዎችን ለመከላከል ባሰፈሯቸው የባህር ኃይሎቻቸው የተነሳ ኤርትራም በአካባቢው የሚደረገውን የእንቅስቃሴ ሚዛን ለመጠበቅ ለምስራቃውያኑ ጎራ የባህር ኃይሎች በሯን ልትከፍት እንደምትችል ይነገራል።